ትችላለህ። እኔ ይቻላል።
እሺ ላብራራል። ሃይማኖት ማለት ቅድም እንዳልኩ ነው። የቃሉ ትርጓሜ እምነት ማለት ነው። አንዱ ግዕዝ አንዱ አማርኛ ነው። ማመን መታመን ማለት ነው። በዚህ context ሃይማኖት ያድናል ወይ? Of course ያምናል። ምን አይነት እምነት ከተባለ ኢየሱስ ላይ ያለ እምነት ማለት ነው። ቅድም እኮ የኒቂያ የእምነት አቋም ያልኩት እኮ ለዛ ነው። የኒቂያ የእምነት አቋም ነው፣ የሃይማኖት አቋም ማለት ነው። ሁሉን በፈጠረ በእግዚአብሔር አምናለሁ የሚለው ማለት ነው። ይሄ ይቅርታ፣ ይሄ ያድናል። ግን ቋንቋ በየጊዜው ቅርጹን እየቀየረ ይመጣል። ለምሳሌ እንደ ምሳሌ አድርጌ ላስቀምጥ። ለምሳሌ ጨዋ የሚለው ቃል በፊት ላይ የነበረው ትርጓሜ ምንድን ነው? ያልተማረ ማለት ነው። አሁን ላይ ግን ጨዋ ሲባል ጥሩ ስነ ምግባር ያለው አይነት picture ይሰጣል። ስለዚህ አሁን ላይ ሰው ሃይማኖት ሲባል ከምን አንጻር ነው የሚረዳው? የሆነ ኦርቶዶክስ ከመሆን፣ ካቶሊክ ከመሆን፣ ጴንጤ ከመሆን ጋር ነው የሚያገናኘው። በዛ መንገድ ከሆነ እየታሰበ ያለው እሱ ልክ አይደለም። በዛ መንገድ ሰው አይድንም። ግን እምነት በሚለው sense ልክ ቀጥታ በቃሉ ትርጓሜ ከሆነ ግን እምነት ያድናል ወይ? Definitely እምነት ያድናል፣ ሃይማኖት ያድናል።
እሺ፣ ኤርሚ ይቀጥል።
አያችሁ፣ እኔ ዮሐንስ በመልአኩ እግር ስር ላመልከው ተደፋው። እንግሊዘኛው የሚለው ይሄ ነው። ላመልከው ተደፋው። ከዛ ምን ብሎ ተረጎሙት? ቁጥር 8 ላይ John repeats his error። ተመልከቱ። John repeats his error ማለት ዮሐንስ ድጋሚ ተሳሳተ። ድጋሚ የሚለው ለምንድን ነው? ራእይ ምዕራፍ 19 ላይም ስለተሳሳተ ማለት ነው። ድጋሚ ተሳሳተ። Of attempting to worship the angel፣ መልአኩን ለማምለክ ድጋሚ ተሳሳተ። ከዛስ the fact is even mature Christians and leaders sometimes err። እውነታው ምንድን ነው? የበሰሉ ክርስቲያኖችም ወይም የቤተ ክርስቲያን መሪዎችም አንዳንድ ጊዜ ምን ያደርጋሉ? ይሳሳታሉ። But we press on to change and to continue with Christ። ግን እኛ ምን እናደርጋለን? ከክርስቶስ ጋር እንቀጥላለን። The command to John is worship God። የመልአኩ ትእዛዝ ምንድን ነው? እግዚአብሔርን አምልክ የሚል ነው። The angel affirms John is brother of the prophets። መልአኩ ያው ዮሐንስ የነቢያቱ ወንድም እንደሆነ አረጋገጠለት ይላል። ስለዚህ በኦርቶዶክሳዊ አስተምህሮ መሰረት መልአኩ ለማምለክ ነው የሰገደው ብሎ ነው ያስቀመጡት። ሁለተኛ ደግሞ ተሳስቷል። ለምን? ሰው ነው፣ ዮሐንስ ሰው ነው። ስለዚህ የማይሳሳተው ጌታችን ኢየሱስ ክርስቶስ ብቻ ነው እንጂ ሐዋርያቶቹም ይሳሳታሉ ብሎ Orthodox Study Bible ላይ በዚህ አይነት መንገድ ተርጉሞታል። እኔም ይቀበላል። ስለዚህ ቤተክርስቲያን በየጊዜው የስህተት ትምህርቶች ይገቡባታል። ምንም ጥያቄ የለውም። ለምሳሌ መጽሐፍ ቅዱስ ላይ ራሱ እናያለን። ለምሳሌ የጋላቲያ ቤተክርስቲያን ላይ ሕግ የሚባል ነገር ጨምሮበታል፣ ወይም መገረዝ የሚባል ነገር ጨምሮበታል። ስለዚህ ሐዋርያው ጳውሎስ ሲጽፍላችሁ እንዴ እኔ ከሰበኩት ወንጌል ሌላ ቢሰብክ የተረገመ ይሁን ይላችኋል አይደል? ቆሮንቶስ ቤተክርስቲያን ላይ ደግሞ እንሂድ። ቆሮንቶስ ቤተክርስቲያን ላይ ደግሞ ስርዓት አልነበረም። የጸጋ ስጦታ አጠቃቀም ስርዓት አልነበረም። በኃጢአት ይወድቁ ነበር። በዚህ ምክንያት የቆሮንቶስ መልእክትን ጽፎላቸዋል። ስለዚህ የ doctrine ችግር እና ደግሞ የስነ ምግባር ችግር በቀደመችዋን ቤተክርስቲያን ውስጥ ነበር። እንግዲህ የቀደመችዋ ቤተክርስቲያን ስንል ኦርቶዶክስ እያልኩ አይደለም፣ ካቶሊክም እያልኩ አይደለም። የቀደመችዋ ቤተክርስቲያን ማለት እነማን ናቸው? የገላትያ ቤተክርስቲያናት፣ የኤፌሶን ቤተክርስቲያን፣ የሮሜ ቤተክርስቲያን፣ እነዚህ ሁሉ ቀደምት የሚባሉ አብያተ ክርስቲያናት ናቸው። እነዚህ አብያተ ክርስቲያናት ውስጥ ምን ነበር? ስህተት ነበር። የትምህርትም ስህተት ነበር፣ የልምምድም ስህተት ነበር። ለዛ ነው ሐዋርያው ጳውሎስ መልእክታትን የጻፈው። ስለዚህ በሌላ አገላለጥ ምን ማለት ነው? ከስህተታችሁ ተመለሱ ማለት ነው። ከስህተታችሁ ተመለሱ ማለት ነው። ስለዚህ በ18ኛውም ክፍለ ዘመን ማርቲን ሉተር ያደረገው ነገር ተመሳሳይ ነው። ከስህተት እንመለስ ነው፣ ሌላ ነገር አይደለም። ስለዚህ ቤተክርስቲያን ማለት በኢየሱስ ክርስቶስ አምኖ የተዋጁ ሰዎች ስብስብ ስብስብ፣ ሌላ ነገር አይደለም። ቤተክርስቲያን ማለት አሁን እኛ እንደምናስበው ኦርቶዶክስ፣ ካቶሊክ ምናምን የሚለው እሱ ምድራዊ አወቃቀር ነው። መጽሐፉ አያውቁም። መጽሐፉ የሚያውቀው ምንድን ነው? አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ የሚያምን የዚህ አካል ነው።
ስለዚህ ሰው በቅድስና መኖር አለበት ማለት ነው ድህነቱን ለማስቀጠል።
ሰው በቅድስና መኖር አለበት። Of course በቅድስና መኖር አለበት።
ያለበለዚያ ድህነቱን ያጣል፣ ድህነቱን ያጣዋል ማለት ነው።
በቅድስና
ያገኘውን ድህነት ያለበለዚያ።
ለይልኝ ብያለሁ፣ ለይልኝ ብያለሁ። ሁለቱን ለይልኝ። ሰው በክርስቶስ አምኖ በቅድስና መመላለስ፣ እሺ፣ ሰው ክርስቶስ ኢየሱስን አምኖ በቅድስና መመላለስ አለበት ወይ? መመላለስ አለበት። በነገራችን ላይ ቅድስና process ነው። ደህንነት ወይም ደግሞ justification የምንለው ጽድቅ ደግሞ ምንድን ነው? የአንድ ጊዜ ክንዋኔ ነው። ሰው በክርስቶስ ኢየሱስ ሲያምን ይጸድቃል። ቅድስና ግን ክርስቶስ ኢየሱስን ወደ መምሰል ህይወት የምናድግበት ነው። በዚህ ህይወት ውስጥ ሰው ሊወድቅ ይችላል ወይ? ሊወድቅ ይችላል። ከወደቀ በኋላ ግን ምን አለው? በንስሐ ይመለሳል። ለዛ ነው አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 1 ላይ ልጆች ሆይ፣ ኃጢአት እንዳታደርጉ እጽፍላችኋለሁ። ማንም ኃጢአት ቢያደርግ ግን ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ስለዚህ ይህ ሰውዬ በክርስቶስ ኢየሱስ አምኖ የዳነ ሰው በክርስቶስ ደም እየታጠበ ይቀጥላል ማለት ነው። ይወድቃል፣ ይነሳል። ከዘላለም ሕይወት ይጎላል ወይ? አይጎልም። ግን የህይወት ልምምዱ practice ኡ ግን ቅድም እንዳልኩ አመፃ ከሆነ ማለት እግዚአብሔርን በማያስከብር የህይወት ምልልስ የሚመላለስ ከሆነ፣ እንዳልኩ የአባቱ ሚስት እያገባ እንደፈለገ ዘማዊ የሆነ እዛም እዛም እያደረ ንስሐ የመግባት ፍላጎት ከሌለው፣ በዚህ አቋሙ ከጸና ግን ይህ ሰውዬ በስራው ምን እያደረገ ነው? እግዚአብሔርን እየካደ ነው። እግዚአብሔር ያዳነን ከኃጢአት ነው። በነገራችን ላይ ለኃጢአት አይደለም። ሲጀመር ጸጋው ራሱ እንዴት ነው የሚድነው የሚለውን ሀሳቦች ስናይ መጽሐፍ ቅዱሳችን ላይ አበክሮ የሚነግረን ነገር አለ። ለምሳሌ ለዛ ነው ዮሐንስ 3:14ን የጠቀስኩልህ። ከ14 ጀምሮ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ተመልከት፣ ቁጥር 14 ላይ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው የሚለው አይደል? እንዲኖረው፣ ሕይወት እንዲኖረው። ቁጥር 16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው ይላል። ከዛ ቁጥር 17 ላይ ዓለም በልጁ እንዲድን ነው ይላል። ከዛ ቁጥር 18 ላይ በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ስለዚህ በእነዚህ ቁጥሮች ላይ ስናይ ምንድን ነው የምናየው? ሰው በእምነት እንደሚድን፣ ካላመነ ግን ምንድን ነው? ይፈረድበታል ይላል። ስለዚህ የማርቆስ ወንጌል ላይ ስንሄድ ያመነው ሰው ምን ያደርጋል? ወዲያው ነው የሚጠመቀው። በተለይ በቀደመችዋ ቤተክርስቲያን ሰው ሲያምን ወዲያው ነበር የሚጠመቀው። ስለዚህ ይሄ ያመነው የተጠመቀው ምን የዳነ ነው፣ ይድናል ነው point ኡ። ያላመነውስ ይፈረድበታል። አየው። ስለዚህ እዚህ ጋር ዮሐንስ ወንጌል 3 ላይ የማያምን ይፈረድበታል የሚለው፣ ስለዚህ ከዚህ ጥቅስ ጋራ ይገናኛል። ማርቆስ 16 ላይ ያለው ሀሳብ ያላመነ ምን ይባልበታል? ይፈረድበታል ነው። ስለዚህ እንጂ ሰው ሲያምን ይድናል። ዮሐንስ 3 ላይ እንደሚነግረን አምኖ ደግሞ የተጠመቀውም ሰውዬ ምን ያለ ነው? የዳነ ሰው ነው። Of course የዳነ ሰው ነው። ስለዚህ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ሀሳቡ ይሄ ነው። ስለ ልሳን ነው። Glossolalia ማለት እኮ ልሳን ነው። Speaking in tongues ማለት በልሳን
ነው። ማለት አሁን በሁለት አይነት ልሳን አለ ነው የሚለው እሱ ጋር።
ላሳይ እኮ ነው። ከመጀመሪያው ጀምሬው ፍሰቱ እንድንጠብቅ ነው። ላሳይ ነው። ይኸውልህ today ይላሉ። ተመልከቱ እዚህ ጋር፣ today glossolalia is also found in some Roman Catholic and Protestant church። ዛሬ ላይ ልሳን የሚገኘው በሮማን ካቶሊክ ቤተክርስቲያን፣ በአንዳንዶቹ በካቶሊክ ቤተክርስቲያን እና በፕሮቴስታንት ቤተክርስቲያን ይገኛል ይላል። The Greek Orthodox Church፣ ተመልከቱ፣ does not preclude the use of glossolalia but regard it as one of the minor gift of the Holy Spirit። ተመልከቱ፣ የግሪክ ኦርቶዶክስ ቤተክርስቲያን glossolalia ከመንፈስ ቅዱስ ስጦታ ትንሹ እንደሆነ ታምናለች ይላል። ትንሹ minor gift ነው። If glossolalia has fallen out of the use, it is because it served its purpose in New Testament times and is no longer necessary. ልሳን አሁን ላይ ከቀረ ደግሞ ምናልባት በአዲስ ኪዳን ዘመን አገልግሎቱን ጨርሶ ሊሆን ይችላል ይላል። However ይላል፣ however, even when used፣ ነገር ግን ስንጠቀምበት፣ it is a private and personal gift ይላል። ነገር ግን ከተጠቀምንበት ምንድን ነው? በግለሰብ ደረጃ የምንጠቀመው ስጦታ ነው። Lower form of prayer፣ አያችሁ፣ ከጸሎት ደግሞ አናሳ ነው። Lower form of prayer። ስለዚህ ጸሎት ነው እያሉ ነው። ስለ ልሳን ነው። Glossolalia ማለት እኮ ልሳን ነው። Speaking in tongues ማለት በልሳን ነው።
ማለት አሁን በሁለት አይነት ልሳን አለ ነው የሚለው እሱ ጋር።
ላሳይ እኮ ነው። ከመጀመሪያው ጀምሬው ፍሰቱ እንድንጠብቅ ነው። ላሳይ ነው። ይኸውልህ today ይላሉ። ተመልከቱ እዚህ ጋር፣ today glossolalia is also found in some Roman Catholic and Protestant church። ዛሬ ላይ ልሳን የሚገኘው በሮማን ካቶሊክ ቤተክርስቲያን፣ በአንዳንዶቹ በካቶሊክ ቤተክርስቲያን እና በፕሮቴስታንት ቤተክርስቲያን ይገኛል ይላል። The Greek Orthodox Church፣ ተመልከቱ፣ does not preclude the use of glossolalia but regard it as one of the minor gift of the Holy Spirit። ተመልከቱ፣ የግሪክ ኦርቶዶክስ ቤተክርስቲያን glossolalia ከመንፈስ ቅዱስ ስጦታ ትንሹ እንደሆነ ታምናለች ይላል። ትንሹ minor gift ነው።
If glossolalia has fallen out of the use, it is because it served its purpose in New Testament times and is no longer necessary። ልሳን አሁን ላይ ከቀረ ደግሞ ምናልባት በአዲስ ኪዳን ዘመን አገልግሎቱን ጨርሶ ሊሆን ይችላል ይላል። However ይላል፣ however, even when used፣ ነገር ግን ስንጠቀምበት it is a private and personal gift ይላል። ነገር ግን ከተጠቀምንበት ምንድን ነው? በግለሰብ ደረጃ የምንጠቀመው ስጦታ ነው። Lower form of prayer፣ አያችሁ፣ ከጸሎት ደግሞ አናሳ ነው። Lower form of prayer። ስለዚህ ጸሎት ነው እያሉ ነው። ሲቀጥል ሐዋርያዊ ቅብብሎሽ የሚል ጥያቄ አንስተልኛል አይደል? ሐዋርያዊ ቅብብሎሽ የሚል concept ን መጽሐፉ ላይ አናገኝም። ሐዋርያዊ ቅብብሎሽ የሚል ምናልባት ትምህርት ከሆነ፣ ለምሳሌ ሐዋርያዊ ቅብብሎሽ ሲባል በሁለት መንገድ ነው ብዙ ጊዜ የሚቀመጠው። አንደኛ በትምህርት፣ ሁለተኛው በስልጣን አይደል? በትምህርት፣ በስልጣን። ስለዚህ ከሐዋርያቶች የተቀበልነው ስልጣን አለ የሚለው ነገር በፍጹም እንደዛ ነገር የለም። ሐዋርያት በሌላ አገላለጥ በሐዋርያት level ያለ ስልጣንን የሚቀበል አካል የለም፣ የለም። እሱ ራሱ ሌላ ችግር ነው። በዛ level ስልጣን የሚቀበል፣ authority የሚቀበል ሰው መጽሐፍ ቅዱስ ላይ አናገኝም። ለምሳሌ ከጳውሎስ የተማረው ማነው? አንደኛው ጢሞቴዎስ ነው አይደል? ጢሞቴዎስ አልተቀበለም ይህን authority፣ ይህን authority አልተቀበለም። ሲቀበልም አናገኝም። ይህን authority ነው ሰጥቻለሁ ሲል አናገኝም። ከሐዋርያቶቹ የተላለፈ authority የለም። የእነሱ authority ማለት ነው። ሐዋርያዊ የሚባል authority የለም። ስለዚህ እኛ ጋር ደርሷል፣ እኛ ጋር መጥቷል የሚለው ትምህርት ልክ አይደለም። መጽሐፍ ቅዱሳዊ ማስረጃ የለውም። ምናልባት ይህ authority አልፏል ብሎ ከነገሩ እና ማስረጃ ከሰጡ እሱ ማስረጃ ልናየው እንችላለን።
አሁን እኛ ጋር ያለው መጽሐፍ ቅዱስ አለ አይደል? እሱን ማን የሰጠን? ስለማላውቅ ነው የምታስረዳው።
እኛ ጋር እንዴት ደረሰ ነው አሁን ባለንበት ዘመን?
አዎ፣ ማን ሰጠን? የትኛው ቤተክርስቲያን?
እሺ አሪፍ። መጽሐፍ ቅዱሳችን ለሁለት የተከፈለ መጽሐፍ ነው። ቅድም እንዳልኩ የብሉይ ኪዳንና የአዲስ ኪዳን መጽሐፍ ተብሎ ለሁለት የተከፈለ። ስለዚህ ሁለቱንም የጻፉልን እነማን ናቸው ከተባለ አይሁዳውያን ናቸው። ሌላ አይደለም፣ አይሁዳውያን ናቸው የጻፉልን አይደል? የአዲስ ኪዳን አይሁዳውያን ናቸው። ሐዋርያቶቹ አይሁዳውያን ናቸው፣ ግን በጌታ ኢየሱስ ያመኑ ናቸው። ስለዚህ እነሱ ምን ብሎልናል? ጽፎልናል። በብሉይ ኪዳንም ደግሞ የቀደመው ኪዳን ላይ የነበሩ አባቶች ደግሞ ጽፎልናል። ስለዚህ ይሄኛው በዘመን እየተሻገረ መጣ። ስለዚህ ከነሱ ነው የመጣው ማለት ነው። የሆነ ቤተክርስቲያን የሆነ ተቋምን ከነሱ ነው የመጣው። ግን ከነሱ ሲመጣ በዚህ process ውስጥ የተለያዩ አባቶች ተሳትፈዋል ወይ ከተባለ አዎ ተሳትፈዋል። የተለያዩ ጉባኤ ተዘጋጅቷል። አዎ ተዘጋጅቷል። በዚህ መንገድ ነው የምንረዳው። ስለዚህ ታሪካዊ ሂደቱን ጠብቀን እንረዳዋለን ማለት ነው። የተለየ የምንለው ነገር የለም። መጽሐፉ የጻፈው ማን ነው? የቀደሙት አባቶች ናቸው። እነሱ አይሁዳውያን ናቸው። ስለዚህ ምንጩ ጋር ነው የምንሄደው። ምንጩ ጋር ስንሄድ እና ሐዋርያው ጳውሎስ፣ ጴጥሮስ የጻፉትን በኋላ ላይ ደግሞ አባቶች በተለያየ ድጋሚ የተጻፈ ምን እየተባለ እኛ ጋር ደርሷል ማለት ነው። በዚህ መንገድ ነው የምንረዳው። ስለዚህ ክፍሉ የሚነግረን ስለማን ነው? ስለ ኖህ ዘመን ነው አይደል? አይደል? ስለ ኖህ ዘመን ነው የሚነግረን። ስለዚህ በኖህ ዘመን ላይ ምንድን ነው የሆነው? Happen ያደረገው ነገር ምንድን ነው? ኖህና ቤተሰቦቹ እንዴት ነው የዳኑት የሚለው ነገር ማወቅ አለብን አይደል? እንዴት ነው የዳኑት የሚለው ማወቅ አለብን። ዕብራውያን ምዕራፍ 11 ቁጥር 7 ላይ ተመልከትልኝ። ዕብራውያን ምዕራፍ 11 ቁጥር 7 ላይ፣ ዕብራውያን ምዕራፍ 11፣ Bible አለ አይደል ጆሲ?
አለኝ። Yeah.
እስቲ ብታነበው ደስ ይለኛል እንድትረዳው ማለት ነው። ያው መጽሐፉን በሙላት እንድንረዳው። ዕብራውያን 11 ቁጥር 7፣ 11 ቁጥር 7፣ አዎ ቁጥር 7።
ላንብበው።
አዎ አንብበው።
ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚያም ዓለምን ኮነነ፣ በእምነት የሚገኘውንም ጽድቅ ወራሽ ሆነ።
አዎ አየሁ አይደል? ምንድነው የሚለን? እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። አየው። ስለዚህ ኖህ የዳነው እንዴት ነው ሲባል መርከብን በእምነት አዘጋጅቶ ነው የዳነው ይለናል አይደል? ከዛስ በዚህ ዓለምን ኮነነ። ዓለም የተባለው እዚህ አውድ ላይ ማን ነው? ቀሪው የጠፋውን ህዝብ አይደል? በዚህም ዓለምን ኮነነ። እነዚህ የጠፉ ህዝቦች አሉ። በዚህም ዓለምን ኮነነ። ከዛስ በእምነት የሚገኘውን ጽድቅ ወራሽ ሆነ ይለናል።
ስለዚህ ሀሳቡን ስንረዳ ኖህ እንዴት ነው የዳነው፣ እርሱም ቤተሰቦቹ እንዴት ነው የዳነው ሲባል በእምነት መርከብን አዘጋጅቶ ነው የዳነው ነው የሚለው። ከዛስ ሁለተኛ ደግሞ ሌላ point አለው። በዚህም ዓለምን ኮነነ አይደል? ዓለምን ኮነነ። ይህን እንያዘውና እንምጣ። ስለዚህ ኖህ እንዴት ነው የዳነው ከተባለ በእምነት መርከብን አዘጋጅቶ ነው የሚለው መጽሐፉ። ከዛ ወደዚህ ስንመጣ በውሃ የዳኑበት መርከብ ሲዘጋጅ፣ በውሃ የዳኑበት ምን መርከብ ሲዘጋጅ፣ በውሃ የዳኑበት መርከብ የዳኑት በምኑ ነው? በመርከቡ የዳኑበት መርከብ ሲዘጋጅ ዕብራውያን 11:7 ላይ እንዳየነው በእምነት መርከብን አዘጋጀ። የዳነው በምንድን ነው? በእምነት መርከብ አዘጋጅቶ ነው የዳነው። ከምኑ? ከውሃው። ግን ኖህ ምን አድርጓል? በእምነቱ ደግሞ የጠፋውን ዓለም ኮንኗል። ወይም በሌላ አገላለጥ ውሃው ለይቶታል ማለት ነው። ማንን? ኖህን። ከጠፋው ዓለም አይደል? ከጠፋው ዓለም ለይቶታል። ስለዚህ እዚህ ጋራ ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነትን እድፍ ማስወገድ አይደለም። ምንድን ነው ታዲያ የሚሰራው ጥምቀቱ ስንል ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው ይለናል። ስለዚህ ምንድነው purpose ኡ? ያድነናል ሲል ምን እያለን ነው? ለእግዚአብሔር የበጎ ሕሊና ልመና ነው። ይህም ደግሞ የሆነው በምንድን ነው ሲባል በውሃ አይደለም፣ በኢየሱስ ክርስቶስ ትንሣኤ ነው። በኢየሱስ ክርስቶስ ትንሣኤ ነው። ስለዚህ እዚህ ጋር ድነቱን የቀረበው ምንድን ነው? ሲጠመቅ ወይም ደግሞ ጥምቀቱን ከምን አንጻር የተቀመጠው የበጎ ሕሊና ልመና፣ ለእግዚአብሔር የሚሆን የበጎ ሕሊና ልመና፣ ቀሪውን ዓለም ምን ኮንንበት ማለት ነው። ምን ኮንንበት ሆኖ እናገኘዋለን እንጂ የዘላለም ሕይወት ታገኛላችሁ እያለን አይደለም።
ስለዚህ እሺ የጥምቀት ጥቅሙ ምንድን ነው? እንደዚህ ብዬ ብጠይቅ ይሻላል። አሁን ባልከኝ okay፣ እሺ፣ የጥምቀት ጥቅሙ ምንድን ነው?
እሺ አሪፍ። ለምሳሌ አንዱ ጥምቀት አዲስ ስርዓት አይደለም ጌታችን ኢየሱስ ክርስቶስ የጀመረው። ከኢየሱስ ክርስቶስ በፊት ለምሳሌ ዮሐንስ ምን ያደርግ ነበር? ያጠምቅ ነበር አይደል? የንስሐ ጥምቀትን ያጠምቅ ነበር። ከዛ ዮሐንስ ያጠመቃቸው ሰዎች ደግሞ ምን ይባሉ ነበር? የዮሐንስ ደቀ መዛሙርት ይባሉ ነበር። ስለዚህ ለዛ ነው የማቴዎስ ወንጌል ምዕራፍ 28 ላይ ሄደን ስናይ በአብ ወልድ መንፈስ ቅዱስም እያጠመቃቸው አይደል የሚለው፣ ደቀ መዛሙርት ያድርጓቸው። አየው። ስለዚህ መጠመቃችን ምንድን ነው ዋናው purpose ኡ ሲባል የኢየሱስ ክርስቶስ ተከታዮች ደቀ መዛሙርቶች መሆናችንን ማሳያ፣ ከዛ ደግሞ እዚህ ጋር እንዳለው ለእግዚአብሔር የበጎ ሕሊና ልመና ሆኖ ቀርቧል ማለት ነው። ከዛ ውጪ የዘላለም ሕይወት ማግኛ ነው ብሎ መጽሐፉ አይነግረንም። ጥቅሙ ይሄ ነው። ጌታችን ኢየሱስ ክርስቶስ ያዘዘው ነገር ሁሉ ጥቅሞች አሉት፣ ግን ጥቅሞቹን በዘርፍ በዘርፍ መለየት አለብን። ስለዚህ የኢየሱስ ክርስቶስ ተከታይ መሆናችንን ልክ የዮሐንስ ያጠመቃቸው የዮሐንስ ደቀ መዛሙርት እንደሚባሉ ሁሉ እኛም ደግሞ በአብ ወልድ መንፈስ ቅዱስ የተጠመቅን ሰዎች ደግሞ የማን ደቀ መዛሙርቶች ነን? የኢየሱስ ክርስቶስ ደቀ መዛሙርቶች ነን። በዛ መንገድ ነው መጽሐፉ የሚያስቀምጥልን።
እሺ በቃ እሺ፣ አመሰግናለሁ።
ከዚህ ጋር ተያይዞ እንደው ጆሲ እየጠየቀ ስለነበረ መሀል ላይ መግባት አልፈለኩም።
እሺ፣ አንዴ power bank
ላምጣ።